ብዙዎች እንደ ቅጠል ረግፈው ምንም የማይነገርበት ጊዜ ነው የነበረው። ዛሬ ግን ጀግኖቻችን በጣም ብዙ ነገር ነው የሰጡን። የሚዲያ coverage ኡ በሙሉ የምታዩት ነው። ዛሬ ስለ ፋኖ የማይነገርበት ቦታ የለም። መነገር ብቻ ሳይሆን ምን ያህል ዲሲፕሊን እንደሆነ እየተነገረ ነው። የሚወስዳቸው እርምጃዎች በቅጽበት በቅጽበት እየተዘገቡ ነው። ስለዚህ ጎበዝ፣ በመታገል ነው መብታችን የምናስከብረው፣ በመታገል ነው የምንደመጠው፣ በመታገል ነው የምናስበውን የምንፈልገውን የምናገኘው። እጅና እግርህን አጣጥፈህ ሰው ህግ ያከብራል፣ ሰው ስነ ስርዓት ይይዛል፣ ከህግ ውጭ አይነኩኝም፣ ግፍ ሊፈጸምብኝ አይቻልም፣ ማናቸውና ምናምን የሚባለው ነገር ምንም ያንን የሚያድን ነገር እጅህ ላይ እስከሌለ ድረስ ምኞት ነው፣ ምኞት ነው። ያው አየኸው ፋኖቻችን ጠመንጃቸውን ይዘው ሶስት ሆነው አዲስ አበባን እንዲህ ሲያመሰቃቅሉት ዜና በዜና ነው የሆንከው። ስለዚህ ትግሉ ለብዙ ነገር ወሳኝ ነው። ያለዚህ ትግል የትም የሚደረስ ነገር የለምና መቀጠል መቻል አለብን። ሁለት ቪዲዮዎች ከማቅረብ በፊት ከሁለቱም ጀግኖች እናቶች ጋራ ያደረኩትን ቃለ ምልልስ ላቀርብላችሁ። በጣም በሚገርም ደረጃ አስከሬኑን እንኳን አልሰጥም ብለው ከልክለዋቸው መከራ እያዩ ነው ያሉት። እንደ አጋጣሚ ሆነው የናሁሰናይ እናት ለመታከም ወደ 10 ቀን ይሆናቸዋል አዲስ አበባ ከገቡ፣ ሕክምና ላይ ነው የነበሩት። እዛ ላይ ያሉ ነው እንግዲህ ልጃቸው በዚህ መልክ ህይወቱ ያለፈው። ቀጥሎም እንደገና የአበኔዘር እናት ገና ዛሬ ነው ከጎንደር አስከሬን ለመውሰድ ይዘው ሄዱ። ሁለቱንም አንሰጠም ብሏቸዋል። እስካሁንም ድረስ አልተሰጣቸውም። አንዳንድ ሚዲያዎች ተሰጠ የሚል የሐሰት ዜና ሰርተዋል። Anyway ትክክለኛው ዜና ከራሳቸው ከሁለቱም እናቶች ስሙት። Hello፣ ጤና ይስጥልኝ እትዬ ሀረገወይን።
Hello፣
እትዬ ሀረገወይን እንደምን ሰነበቱ? እንደምን አሉ?
እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን።
እናት አለም እግዚአብሔር ጽናቱን ይስጦት።
እግዚአብሔር ይመስገን።
እግዚአብሔር መጽናናትን ይስጦት።
አሜን አሜን።
አይዞት አይዞት አይዞት።
ልጄ
አዎ አይ
ልጄ ልጄ ትንሹን የትናንት ነው ልጄን የእናትን አንጀት ማንም ያውቀዋል። ልጄን ወድዬን አባቴን በሀገር አምላክ በሀገር አምላክ በሀገር አምላክ ዳር እስከ ዳር የእናት አንጀት አንድ ነው። እባካችሁ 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 ሌላ ነገር አልፈልግም። አስከሬናቸውን ብቻ፣ አስከሬኑን ብቻ። ትናንት ለዛሬ አስከሬን አልኩት ልጄን። ትናንት ለዛሬ፣ ትናንት ለዛሬ።
አይዞት አይዞት አይዞት
ዘላለሜ ሁልጊዜ በቃ ይኸው ነው።
አይዞት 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 እናታችን።
በቃ እባካችሁ
ምንድን ነው አስከሬኑ አልሰጥም የተባለበት ምክንያት? አልሰጥም አሉ አስከሬን።
እኔ ምን አውቄ፣ ምን አውቄ ለሕክምና መጥቼ ነው እዚህ፣ ለሕክምና መጥቼ ነው እዚህ።
ለማምጣት አስከሬኑን ለመጠየቅ የሄዱ ወንድሞቻችንም ታስረዋል አሉ።
እባካችሁ የሄዱት ወንድሞቼ ሁሉ ታስረዋል። እባካችሁ እባካችሁ ገና እኮ ልጆች ናቸው። ገና ህጻናቶች ናቸው። አባት ለልጁ ምንድን ነው የሚሰጠው? እናት አስከሬን ትገለገላለች። እኔ እኮ በር በሩን እያየሁ ያውም ቆሞ ይመጣል እንጂ አስከሬን አይደለም የጠበቅኩት። ግን ለእሱም እንኳን ይሁን ብዬ ሻሜን ልቀበል። እሺ የት አለ እቅፍን አድርገው ሽታዬን በሽታው ቡንካፌ አድርጌ ላሽተው ብዬ ነው እንጂ እባካችሁ እባካችሁ ድረሱልኝ፣ እባካችሁ ድረሱልኝ፣ ድረሱልኝ፣ እባካችሁ ድምፅ ሁኑኝ፣ እባካችሁ አባት ልጄ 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 እባካችሁ እባካችሁ የእናትን አንጀት ታውቁታላችሁ።
አይዞት አይዞት እናታችን አይዞት።
እናት ልጇን ምንድን ነው የምትለው? እንቧ እንቧ እንደ ላሞቹ ሰዓት እኮ አለው ይለቀቃል። ለሁሉም ሰዓት አለው። ከብት እንኳን ይራገባል። እባካችሁ እናት ልጇን ስታጣ ምን ትሁን? እንቧ እንደላሞቹ፣ እንቧ እንደላሞቹ ጥጃውን ልቀቁት ልጄ እናቴ። ወይኔ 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 እባካችሁ።
አይዞት፣ ይበቃል። አይዞት አይዞት። እንግዲህ ይህንን ድምፅ የሚሰማ ሌላው ቢቀን አይዞት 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 አይዞት። እሺ፣ እስቲ ላናግራቸው፣ ወይዘሮ ኤልሳ ላናግራቸው እስቲ። ጤና ይስጥልኝ ወይዘሮ ኤልሳ፣ አይዞት አይዞት። የአቤኔዘር እናት እንደምን አሉ? ይሰማዎታል?
እግዚአብሔር ይመስገን።
አይዞት አይዞት። የእርስዎንም አልሰጥም አሉ ማለት ነው?
አዎ፣ ከጎንደር ነው ተነስቼ የመጣሁኝ። አሁን ነው የገባው። አልተከለም 25 ዓመት ልጅ።
አይዞት።
ኧረ ዕድሌ፣
አይዞት አይዞት አይዞት።
ሞቻለሁ በቁሜ።
አይዞት አይዞት። የእሱንም አስከሬን ለመጠየቅ ስጡን ለማለት የሄዱትን አስረዋቸዋል ማለት ነው። የአቤኔዘርንም እንደዚሁ።
የእኛማ ከጎንደር ነው የመጣንና ገባን። አይሰጥም፣ ፌደራል ሄዳችሁ ነው የምትጠይቁ እንጂ ከዚህ አንሰጥም አሉን።
የሚገርም ነው። እንግዲህ አይዟችሁ። እንግዲህ ሊጠይቁ የሄዱ በሙሉ ወይም ስጡን ብለው የጠየቁ ቤተሰቦች በሙሉ እንደታሰሩ ነው የደረሰን። እንግዲህ ይህንን ድምፅ እናሰማለን። ይህንን ድምፅ ለህዝብ እናሰማለን። እትዬ ሀረግ፣ እንደ አጋጣሚ እርስዎ ለሕክምና ከመጡ ሳምንት ሆነውታል። በሌላ ሕክምና እንግዲህ በዚህ ላይ እያሉ ነው እንዲህ ያለ ድንገት ነገር የደረሰቦት። መቼስ እግዚአብሔር ያመጣው ነው። አንዳንድ ሚዲያ ደግሞ አስከሬኑን ይዘው ጎንደር ወስደው እየቀበሩ ነው የሚል ተላልፏልና።
እነ ቤቱም አልወጣሁም፣ እነ ቤቱም አልወጣሁም። አሁን ሊመጣ፣ አሁን በእግሩ ሊመጣ ብዬ ተስፋ ተስፋ ከነ መስማቱም እኮ ይኸው ዛሬ ነው እኮ ከነጋ ነው ሰዎች። እኔ ቴሌቪዥኑንም ምኑንም ምኑንም አልደረስኩም። ለሕክምናው ስባክን ለራሴ ለራሴ ብዬ ልጄን አሳለፍኩት። ለራሴ ስባክን ሰዎች ከኔ በላይ ሰምተው ወገኑ ዘመዱ ሰምቶ ባክኖ ባክኖ ቁጭ አድርገው ለመንገር እንኳን ረዥም ሰዓት ኧረ ልጄ እንደዚህ አይደለም ብዬ ነበር የተቀበልኩት። እንኳን አስከሬኑን ላገኝ፣ እንኳን ሽታውን ላገኝ፣ እሱንማ ካገኘው ለምን ብዬ ምን አለኝ እዚህ፣ ምን አለኝ ከዚህ? አሁን ያለሁት እኮ አዲስ አበባ ነው። አሁን እሷ እንኳን ባክና መጣች።
አይዞ።
አንደኛው እናት የአቤኔዘር እናት እኮ ባክና መጣች።
አዎ ወይዘሮ ኤልሳ አዎ፣ እሳቸውም አሁን ነው የመጡት ከጎንደር። እንግዲህ እስቲ ላናግራቸው፣ እሳቸውም እንደዚሁ ይህንን ይናገሩ እስቲ።
እሺ እሺ፣ ይኸው ይኸው ሰዎች መጡ።
እስቲ እሺ ወይዘሮ ኤልሳ።
ወሬው ተናፍሶ ተናፍሶ እኔ እንኳን የሰማሁትኝ ዛሬ እኮ ነው። ይኸው ጎረቤት ሁሉ።
የሚገርም ነው፣ የሚገርም ነው። አይዟቸው እስቲ ወይዘሮ ኤልሳ፣ እንግዲህ ያው ዛሬ ነው የገቡት። እርስዎም ከጎንደር የገቡት ዛሬ ነው እና አንዳንድ ሚዲያ አስከሬን ወደ ጎንደር ሄዷል ተሰጥቷቸዋል የሚል ነገር ስለተነገረ እንደው
ምንም ነገር ውሸት። እኔ ከጎንደር ዛሬ ነው የገባሁኝ። እንደገባሁኝ ወደ ምንድን ነበር የሚባል ሆስፒታሉ፣ ጳውሎስ ሆስፒታል ሄድን። ከኤርፖርት ወደ ጳውሎስ ሆስፒታል ሄድን። አጋጣሚ ስንጠይቅ ፌዴራል ፖሊሶች ናቸው የሚፈቅዱ፣ እኛ አንፈቅድም ብለው ማደሪያ እንኳን አጥተን ቤት ጠይቀን ከዚህ ነው የመጣን። ይሄው ከነ ሀረግዬ ጋር ያለን እሷም ከሕክምና ለሕክምና መጣ ከሰው ተጠግታ፣ እኛም እዛው መጠን የተደረብን መግቢያ እንኳን የለንም።
አይዟችሁ እስቲ አይዟችሁ፣ ይህንንም መልእክት እናሰማለን ለህዝብ። አይዟችሁ፣ ባይሆን አስከሬኑ እንኳን ሰጧችሁ ወደ ሀገራችሁ ሂዳችሁ ቀብራችሁ እርማችሁ እንድታወጡ መቼም ሰው ከሆኑ እንደ ሰው እንዲያዝኑ ይህንን እናስተላልፋለን።
ወይ ድሌ!
አይዞት ኤልሳ፣ አይዞት፣ አይዞት፣ አይዟችሁ፣ አይዟችሁ።
አዲስ አበባ ተጠግተን ውሸት ገና ሰኞ ነው እንጂ ብትሄዱ ያስባል ተብለን ነው ዝም ብለን መጠን ያለነ ፈርተን።
አይዟችሁ እስቲ እንግዲህ አይዞት፣ አይዞት።
እንዴት ላድርግ? ከምኑ ላግኘው ልጄን?
አይዞት፣ አይዞት እስቲ ኤልሳ፣ አይዟችሁ፣ አይዟችሁ። ቢያንስ ድምጻችሁን ህዝብ እንዲሰማው እናደርጋለን።
አሜን።
አይዟችሁ፣ እግዚአብሔር ከእናንተ ጋር ይሁን።
አሜን፣ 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 አሜን።
እንግዲህ የምትመለከቱት ነው። ፋኖ የማረከውን እንዴት አድርጎ ተንከባክቦ እንደሚመልስ የምታዩት ነው። የሞቱትን እንዴት አድርጎ እንደሚቀብር የምታዩት ነው። አሁን ብቻ አይደለም፣ even በወያኔ ጦርነት ጊዜም እንኳን የተደረገ ጊዜ አይታችሁታል። የሞቱ የህወሓት ሰራዊት ወይም ደግሞ የTDF ሰራዊት እንዴት አድርጎ የአማራ ህዝብ ይቀብራቸው እንደነበረ፣ እያለቀሰ ይቀብራቸው እንደነበረ የምታዩት ነው። እንኳንስ ለቤተሰብ አስክሬን መከልከል ይቅርናና የገጠመን ኃይል ቅስማችሁ የሆነ ኃይል ነው የገጠመንና ይህን መንግስት መታገል በእውነት እኔ እንጃ የሚያጸድቅ ነገር ካለ አብይን ከመታደግ በላይ እኔ በግሌ ነው። እያንዳንዳችሁ የራሳችሁ እምነት ይኖራችኋል። ለጽድቅ ከሆነ አብይን መታገልን የሚያክል የሚያጸድቅ ነገር በአሁኑ ሰዓት አለ ብዬ አላምንምና ሁላችንም ልንታገል ይገባል። ጀግኖቻችን በየቦታው ከፍተኛ ከፍተኛ ነገር ነው እየሰሩ ያሉት።
ከጣና ሰማይ ስር የተቸረው ጃሮ ሟች ነው ለሀገሩ ሰላምን ሸምኖ፣ በፊደላት ማሳ እውቀትን የዘራ፣ ሸማ ፈትሎ ለባሽ ጠቢብ ነው አማራ። ከአያት ቅድመ አያቱ ከላይ ከታሪኩ ነገደ ሴማዊ ፋኖነት ነው ልኩ። ተጠሪ ነው ላገር ቀድሞ የሚደማ፣ አልባሽ አብራሽ ኩሩ የተቸረው ግርማ። ይመስክር ብራናው ቁራን ድርሳናቱ፣ ዛሬም ቆስሎ ደምቷል ለአገር ነፃነቱ። ቃል አስሮ ሰንደቋን ቀሚሷን ሸምኖ፣ ዛሬም እንደ ጥንቱ የበላይ ነው ፋኖ። ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ። ዘውገ ንጉሥ ዮቶራዊ ልባም ጀግና ዳማታዊ። አፍላጋዊ ምስጢር ቀላያትን ሰብሮ ይኖራል በኩራት ቀናት አመስጥሮ። ምንጊዜም ታላቅ ነው ለክብሩ ያደረ፣ በክንዱ መክቶ ሀገር ያስከበረ። የአበው ታሪክ ድርሳን ደማቅ ታሪካችን ዛሬም ድል መንሻ ነው ሰርጿል በደማችን። መቼ ያልቃል ቢነገር ታሪኩ ተጢኖ፣ ነፃ ሕዝብ አማራ መጠሪያችን ፋኖ። ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ። ዘውገ ንጉሥ ዮቶራዊ ልባም ጀግና ዳማታዊ። ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ። ዘውገ ንጉሥ ዮቶራዊ ልባም ጀግና ዳማታዊ። ከጣና ሰማይ ስር የተቸረው ጃሮ ሟች ነው ለሀገሩ ሰላምን ሸምኖ፣ በፊደላት ማሳ እውቀትን የዘራ፣ ሸማ ፈትሎ ለባሽ ጠቢብ ነው አማራ። ከአያት ቅድመ አያቱ ከላይ ከታሪኩ ነገደ ሴማዊ ፋኖነት ነው ልኩ። ተጠሪ ነው ላገር ቀድሞ የሚደማ፣ አልባሽ አብራሽ ኩሩ የተቸረው ግርማ። ይመስክር ብራናው ቁራን ድርሳናቱ፣ ዛሬም ቆስሎ ደምቷል ለአገር ነፃነቱ። ቃል አስሮ ሰንደቋን ቀሚሷን ሸምኖ ዛሬም እንደ ጥንቱ የበላይ ነው ፋኖ። ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ። ዘውገ ንጉሥ ዮቶራዊ ልባም ጀግና